ሰላም፣ እንዴት ናችሁ? ዛሬ እንዲህ እየተንተባተብን ማለት ነው እንጀምረዋለን። ሰላም፣ እንዴት ናችሁ? ዛሬ በ Maths Family ተመልሼ መጥቻለሁ። ተመልሰን ስንመጣ ደግሞ በአንድ idea ን share ላድርግላችሁ ነው የመጣሁት ማለት ነው። ምን መሰላችሁ፣ ማለት እኔ በጣም የሚገርመኝ እና ሁሌ እንትን የሚለው like በቃ life ኤን ቀይሮልኛል እና ራሴ ላይ እንትን ያለኝን ነገር ነው share የማደርግላችሁ ዛሬ ማለት ነው። ምን መሰላችሁ፣ አሁን አንድን ነገር ማለት አስቤው ነው ይሄንን like በቃ አስቤው እስኪ ለምን ከእናንተ ጋር ለእናንተ ለምን share አላረግላችሁም ብዬ ነው። አንድን ነገር ego ወደ ሰው እጅ ከመጠቆም ወይስ ለሰው እጅ ከመጠቆም ወደ ራሳችን እናመጣዋለን ወይ? እንዴት አድርገን አሁን ለምሳሌ አንድን ነገር ከገባንበት መርጠን ጓደኛ ሊሆን ይችላል፣ የትዳር አጋር ሊሆን ይችላል፣ even ስራ ራሱ ሊሆን ይችላል። Join የምናደርገው ነገር የመረጥነው መሆኑን ስንቶቻችን እናውቃለን? አሁን ለምሳሌ ሰው ይሄን ትምህርት ስለተማረ ብቻ እኔ መማር አለብኝ ወይ፣ ወይ ደግሞ ሰው ይሄንን ስላደረገ ብቻ ማድረግ አለብኝ ወይ የሚለውን ስንቶቻችን እናስበዋለን? አሁን somebody የሆነ ነገር ተምሮ ተሳካለት ወይ ደግሞ ያ ነገር ሰራለት፣ እሰየው እንኳን ሰራለት፣ ለእኔስ ያ ነገር ይሆናል ወይ? ወይ ደግሞ ለሰው እጄን ከማጠቁም ወደ ራሴ አምጥቼዋለሁ ወይ? ማለት ያንን ነገር ለመሆን ሞክሬዋለሁ። አሁን ለምሳሌ ፓይሌት መሆን ከፈለግኩኝ እኔ ፓይሌት ለመሆን ሰው ስለሆነ ብቻ ነው ወይ ማለት መሆን ያለብኝ? ወይ ደግሞ ሰው ያ በቃ like somebody ይሄንን ይሄንን ተምሮ ፓይሌት ሆነ፣ ተሳካለት፣ ሰራ፣ እንዲህ እንዲህ ጥሩ ቦታ ተቀጠረ፣ ጥሩ ጥሩ ቦታ ይሄዳል፣ ጥሩ ስራ ይሰራል ብለን ካሰብን ማለት ነው የሆነ ነገር join ከማድረጋችን በፊት somebody ተምሮ progress ኡን ስላለፈ ተሳክቶለት ፓይለት ሆነ። እኔስ ማለት እኔስ መንገዱ ይወስደኛል ወይ? Somebody ላይ አይቼ ነው ወይ የተነሳሁት ወይ ደግሞ ከራሴ ጋር ተማክሬ ነው የሚለውን በደንብ እንወያይበታለን ማለት ነው። ለምን መሰላችሁ? የሆነ ነገር ራሳችን ሳንወስን ራሳችን ቆርጠን ይህንን ማድረግ እችላለሁ፣ ይህንን ማሰብ like ካሰብኩኝ በኋላ ከራሴ ጋር deal አድርጌ ወስኜዋለሁ፣ decision ላይ ደርሼዋለሁ ሳንል በፊት እንዴት ነው፣ ለሰው ነው የምንጠቁመው ወይስ ወደ ራሳችን ነው እንትን የምናደርገው? ማለት ለሰው ነው፣ ሰው ነው እዚህ ውስጥ የከተተኝ ነው የምንለው ወይስ ራሳችን ነው ያን ነገር ውስጥ የገባሁት? ከገባሁ በኋላ ደግሞ መውጣት እችላለሁ፣ yeah መውጣት እችላለሁ ወይስ አልወጣም? አሁን ለምሳሌ የሚጥለኝ ነገር ከሆነ ማለት ገብቼበትም ከወደኩኝ፣ ካልተመቸኝ፣ ካልተነሳሁኝ፣ ያን ነገር ማሸነፍ ካልቻልኩኝ፣ እንዴት ነው፣ ምንድን ነው የሚባለው? የሆነ ያን ነገር ማሸነፍ ካልቻልኩኝ፣ achieve ማድረግ ካልቻልኩኝ፣ በዛ ነገር success ካልሆንኩኝ ማንን ነው ኃላፊነቱ ለማን ነው የሚሰጠው? ወይስ ለሰው ነው እጄን የምጠቁመው? Somebody ነው ይሄ ውስጥ የከተተኝ፣ ጓደኛዬ ነው፣ እከሌ ነው፣ እንዲህ ነው እንዲህ ነው ነው የምንለው ወይስ ራሳችን ላይ ነው ego የምናነሳው? ወይስ በቃ ይሄንን ስላረግኩኝ በቃ this የኔ ጥፋት ነው ወስደዋለሁ፣ 100% አምኜበታለሁ፣ ግን እማርበታለሁ ብለን ነው የምናልፈው ወይስ እንዴት ነው? እስኪ የእናንተን እንትን comment ላይ አድርጉልኝ። ሁለተኛ ደግሞ ማለት ነው everything ሁሉም የምናደርገው የምንኖረውም ህይወት ሆነ የምንመርጠው ሰው ሆነ ወደ ራሳችን join አድርገን የምናስገባው ሰው ሁሉም ነገር የኛ ምርጫ ነው። ማለት እኛ ሳንመርጠው ወይ ደግሞ እኛ ካልመረጥነው ወደ ህይወታችን ምንም ነገር 0.5 መምጣት አይችልም። አሁን ለምሳሌ የሴጣን ዓላማ ካልሆነ በስተቀር የሚባለው አባባል አለ። እኔ ነኝ መጀመሪያ በሴጣን መንገድ የሄድኩኝ። ለዛ ነው ለሴጣን ማለት like እኔ ነኝ የሴጣንን መንገድ follow አድርጌ ሴጣን እንዲሰራብኝ ወይ ደግሞ እንዲሸነፍ ያረኩኝ፣ መንገዴን አሳልፌ የሰጠሁት እኔ ነኝ። ይሄንን ማመን አለብን። ማለት የመረጥነውን ነው every single day እኛ የመረጥነው ነው የሚሆነው ወደ በህይወታችን ላይ ማለት ነው። አሁን ለምሳሌ ጓደኛ እንበል፣ ጓደኛ join ያደረግነው በህይወታችን ውስጥ በቃ በጣም ወሳኝና ወሳኝ ነገር ነው። አሁን ለምሳሌ ጓደኛ ካልን በኋላ ጓደኛዬ ሱስ ያለባት ከሆነች፣ ማለት የ drug ሱስ ያለባት ከሆነ ምሳሌ ነው እንጂ እንደዚህ አይነት ጓደኛ join አድርጌ አላውቅም፣ አላረግም ወደፊትም። እና የ drug ሱስ ያለባት ጓደኛ ካለች አሁን እኔ ነኝ ወደ ማለት እሷ ወደ እኔ እንድትመጣ ወይ ደግሞ እኔ ወደ እሷ እንዲሄድ ከሁለታችን አንዳችን law of attraction አድርገነዋል። በቃ ማለት ተሳስበናል። ሄድኩኝ ወደ እሷ። ከዛ በኋላስ ማለት አሁን በፊት ከነበርኩበት ደረጃ ወይ ደግሞ በፊት ከምሰራው ስራ ወይ ደግሞ በፊት ከምኖረው ህይወት፣ በፊት ጥሩ በነበረብኝ አስተያየት ወይ ደግሞ አስተሳሰብ፣ በጥሩ society ጋር ያለብኝ እንትን ጥሩ ነገር ከወደቀ ማን ነው አሁን ተጠያቂ የሚሆነው? ማን ነው? እኔ ጓደኛ ስላረኳት ነው ወይስ እሷ ጓደኛ ስላረገችኝ ነው? ይህንን በደንብ አስምረን ማወቅ አለብን። እኔ የመረጥኩትን life ነው የምኖረው ወይ ደግሞ somebody መርጠን ወደ ህይወታችን ያስገባነው ሰው ነው ፈቅደን አብረን የምንኖረው። ስለዚህ ማሰብ አለብን። Who is you አጠገቤ ያለው ማን ነው? ከኔ ጋር ያለው ማን ነው? እኔስ ወዴት ነው የምሄደው? በቃ የሚለውን በደንብ ማሰብ አለብኝ ማለት ነው። So ይሄንን ካሰብን፣ ይሄንን ካሰላሰልን በቃ ሁሉም ነገር እንትን ነው፣ manage ማድረግ እንችለዋለን። ራሳችን በደንብ ካወቅን፣ ማን አጠገባችን እንዳለ በደንብ ካወቅን፣ ጥሩ ጓደኛ ከያዝን፣ ጥሩ ሰው ከሆን፣ ለመንገዳችን ቅንን ሰው ከያዝን፣ ቅን ሰው ብቻ ደግሞ አይደለም፣ negative energy ም ኖሯቸው እኮ የሆነ ሰው negative energy ያለውም ሰው እኮ ለመንገዳችን የሆነ እርምጃ እንድንገፋ ያደርገናል። So የት ነው መርጠን የቆምነው? ምኑ ጋር ነው ወይስ ሰው የመረጠልን ላይ ነው እየኖርን ያለ ነው የሚለውን እንትን idea ነው share ለማድረግ የፈለግኩት። ሰው የመረጠልን ከሆነ ወይስ ሰውን አይተን ነው እየሄድን ያለ ነው? ሰው የመረጠልን ነገር ከሆነ ይሳካልናል ወይ፣ ይወስደናል ወይ፣ መንገዱ በደንብ ያስኬደናል፣ እስከየትስ ይወስደናል የሚለውን በደንብ ማወቅ አለብን። በደንብ አብሰልስለን ማየት አለብን። Because ህይወት አንዴ ነው፣ ምድር ላይ የምንኖረው አንዴ ነው እና በጣም ጎበዝና ጠንካራ ከሆንን ነው ሁለቴ መኖር የምንችለው። እኛ ካለፍን በኋላ፣ ጊዜያችን ባክኖ ካለፈ በኋላ፣ ማለት ኖረንም ሆነ ባክኖ ካለፈ በኋላ ታሪክ ከሰራን በስማችን ልንኖር እንችላለን እንጂ ሰው አንዴ ብቻ ነው የምኖረው፣ አንድ ዙር ብቻ ማለት ነው። ያንን አንድ ዙር እግዚአብሔር የሰጠንን ጊዜያችን እንዴት enjoy እያደረግን ነው? እንዴት እያለፍነው ነው? ወይስ ዝም ብለን somebody በዚህ መንገድ ሄደዋል፣ ይሄንን አድርገዋል፣ በዚህ ተሳክቶለታል፣ እኔም በዚህ ይሳካልኛል ወይ ብለን ነው የምንሄደው? ወይ ደግሞ ሰው የመረጠልን ለምሳሌ አባትና እናት ሊሆኑ ይችላሉ። Of course እውነት ነው። እኔ በህይወቴ ውስጥ እናትና አባቴ በዚህ መንገድ ሂጂ፣ ይሄ መንገድ አያዋጣሽም፣ በዚህ መንገድ ጥሩ ነው ያሉኝን እምቢ ብዬ የጣስኳቸው ነገሮች የጠቀሙኝም አሉ፣ የተጎዳሁበትም ነገር በጣም ብዙ ነው። እንደውም አይቆጠሩም፣ እነሱ በጣም ብዙ ናቸው። So ማንን ነው የምንሰማው? ወይስ ራሳችን? Who is my role model ብዬ ራሴን ሁሌ እጠይቀዋለሁ ማለት ነው። እና ወዴት እንደምንሄድ በደንብ ማወቅ አለብን። መርጠን ደግሞ ወደ ህይወታችን የምናስገባው ሰው በፊት ከዘረዘርኳቸው ማለት ነው፣ እነሱ እነማን ናቸው? ከገቡ በኋላ እኔ ለእነሱ ምን share አረኩላቸው? አሁን ጓደኛ ቅድም ብዬ ነበር፣ drug ሱስ ያለባት ጓደኛ ወደ ህይወቴ ከመጣች ምንድነው share ያደረገችልኝ? By the way behind the drug ወይ ደግሞ ከ drug ጓ ጎን እኮ በጣም ጥሩ በጎ በጎ ነገሮች፣ ጥሩ ጸባዮችን ሊኖራት ይችላል። ግን አንድን ego ብቻ ወይ ደግሞ አንድ የማይሆን ነገር ብቻ ካየንባት እጅ መጠቆም የለብንም። ግን ደግሞ ያንን ሰው ለመቀየር ደግሞ energy ያችን፣ ጊዜያችን መፍጀት የለብንም። Because today መኖር አለብን፣ ዛሬ መኖር ስላለብን እንትን ማድረግ የለብንም ለማለት ነው። እና ወዴት ነው የምንሄደው? ማን የመረጠልን ኑሮ ነው እየኖርን ያለ ነው ወይስ ሰው የመረጠልን ነው? ሰው የመረጠልን ከሆነ ቦታ ነው የመረጠልን ወይስ አስተሳሰብን ነው? እና ከራሳችንን እንጀምር ለማለት ነው። Plus ደግሞ የመረጥነውን life እንደምንኖር ማወቅ አለብን። በደንብ አስምረን የመረጥነውን life መኖር እንደምንኖር ማወቅ አለብን። Because everything ሰው የመረጠልን ሳይሆን እራሳችን የሄድንበት መንገድ ነው ወደ ጎላችን የሚወስደን። ስለዚህ ከቤት ትምህርት ሄዳለሁ ብዬ አሁን ወጥቼ ሌላ ቦታ ከሄድኩኝ ወይ ደግሞ ከቤት የሆነ ቦታ ማለት ቤተሰቦች የሚያውቁት ቦታ ሄዳለሁ ብዬ እንዲህ ቦታ ሄዳለሁ ብዬ ማይሆን ቦታ ሄጄ ከተገኘሁኝ ማንም አይጠየቅልኝም። ራሴ ያረኩትን ነው። ነገ ወዴት እንደሚወስደኝ risk ኡን መውሰድ ያለብኝ ራሴ ነው ተጠያቂ፣ ራሴ ነው መጠየቅ ያለብኝ። ስለዚህ ወዴት ነው እየሄድን ያለ ነው ወይስ በማን አስተሳሰብስ እየተመራን ነው የሚለውን በደንብ ማሰብ አለብን እላችኋለሁ። በዚህ አጋጣሚ ለማያስ family አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እዚህ ላይ በዚህ channel share የማደርገው true story እና ራሴ ከተማርኩበት ከኖርኩበት እና ይጠቅማችኋል፣ በእኔ ኤጅም ያሉ ሰዎችም ይጠቅማችኋል ብዬ ማስበውን ብቻ ወደዚህ ቻናል ስለማመጣው በዚህ አጋጣሚ ቻናሌ አዲስ የሆናችሁ ዛሬ ገና ያያችሁት like፣ share፣ subscribe አድርጉልኝ። በጣም አበረታታችሁኛል፣ አመሰግናችኋለሁ። ወደፊትም ጥሩና በጣም ጥሩ share ጥሩ ነገሮችን share አድርጌ ወደ እናንተ share አደርግላችኋለሁ። አመሰግናለሁ። እስከ ዛሬ ላበረታታችሁኝ በጣም አመሰግናለሁ። ወደፊትም እንድታበረታቱኝ እርዳታችሁን እጠይቃለሁ ማለት ነው። So ቻናሌን subscribe ያላረጋችሁ like፣ share፣ subscribe አድርጉልኝ። ቤተሰብ ይሁኑ። በጣም ነው የማመሰግነው። እስከዛሬ subscribe አድርጋችሁ በጣም ብዙ እያበረታታችሁኝ ነው። አመሰግናችኋለሁ። ወደፊትም ብዙ ነገር አብረን እንሰራለን፣ አብረን እናድጋለን እና አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye።